አብሮነት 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 አብሮነት።
ተመልሰናል። የተወዳችሁ ተመልካቾቻችን፣ አብሮነት በረመዳን 5 እውነትን ፍለጋ ፕሮግራማችን እንደቀጠለ ነው። ዛሬ ለየት ካሉ እንግዶች ጋር እስከ ዛሬ የኔ መንገድ ላይ የምናመጣቸው እንግዶች ወደ እስልምና ብርሃን የመጡ፣ የተለየ ምልልሳቸው ውስጥ ያሉ የገጠሟቸውን ነገሮች share የሚያደርጉን እንግዶች ነበሩ የሚመጡት ማሜ።
እንግዶች ጋር ነው የመጣነው።
ዛሬ ደግሞ እለቱ የተለየ ነው። ማን ነው? ለይሉ አይደለ? ለይሉ የተለየ ነው። ስለዚህ እውነትን ፍለጋ ፕሮግራማችን ውስጥ አንድ በእውነትና በሐሰት መካከል እንደ ድልድይ የሚቆጠርን ትልቅ ክስተት ልናነሳ ወደናል።
እውነት ነው። እንግዲህ ወደኋላ መለስ ብለን ረዥም ዓመታትን እንጓዛለን። የነቢ ስ ሰለም ዘመን ላይ የተከሰተውን ትልቅ ክስተት ዛሬ ላይ አምጥተን ደግሞ አስተምህሮቱን ከዛ መቅሰም አለብን ብለን ወደናል። ይህንን እለት ሳናስበው አስተምህሮቱን ሳንቀበል ማለፍ ትክክል አይደለም። እንደ ዝግጅት ክፍልም እንግዲህ ለተመልካቾቻችን ከምናደርሳቸው ሀሳቦች አንዱ እንዲህ አይነት event ኦችን ወይም ክስተቶችን እያነሱ ከዛ ውስጥ አስተምህሮ ለተመልካቾቻችን ማድረስ ነው። እዚህ ደግሞ የጋበዝናቸው እንግዶቻችን ተመልካቾቻችን እንግዲህ በጣም በሁሉም ዘንድ ተወዳጅ የሆኑ፣ በሙስሊሙ ማህበረሰብ ዘንድ እንግዲህ ሁላችሁም ታውቋቸዋላችሁ፣ አናስተዋውቅም። ወደ ክስተቱ እንመለስና
ወደ ጉዳያችን እንመጣለን። ብንጀምር ደስ የሚለኝ ረመዳን የድል ወር ነው ይባላል። አመተን የሚታወቅ ነገር ነው። አጠቃላይ ረመዳን ሲባል የድል ወር ነው ይባላል። ከዛ በኋላ ድል ማድረግ ውስጥ እንግዲህ ከሌላ ወገን ጋር በሚኖር ግብግብ አንድ ድል ማድረግ ይኖራል። ከዛ በኋላ ደግሞ ከነፍስ ጋር ያለ ግብግብ አለ። እሱም ላይ ሌላ ድል መቀዳጀት እንደ አንድ ትልቅ ነገር ሊወሳ ይችላል። ትኩረታችን የውም በድር ነው። እሱ ጋር ለመንደርደር እንዲያመቸን አጠቃላይ ረመዳን ውስጥ ስላሉ ነገሮች ትንሽ እናንሳ።
ትንሽ እናንሳ መለስ ብለን። ረመዳንን ለየት ከሚያደርጉ አንዱ ክስተቶች ውስጥ ድል የተደረገባቸው ክስተቶች በጣም ይበዛሉ። ምንድን ነው ሚስጥሩ ከሚለው እንነሳ። እንግዲህ
ከማን እንነሳ?
ከበድር እንጀምር ወይስ ከአቡበክር እንጀምር? እለቱ በድር ነው።
طيب إن شاء الله. بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ለምንድን ነው ሙስሊሞች በረመዳን ትልልቅ ድሎችን ያስመዘገቡ የሚለው ዓለም ላይ ድልን ልናገኝ አንችልም። ሙስሊሞች ከፍተኛ የመንፈስ ልዕልና ላይ የሚደርሱበት ወር ረመዳን ነው። በዛ ጊዜ ነው የአላህን ነስርም የሚያገኙት። ያ ከፍታ ነው የአላህን ነስር የሚያጎናጽፈን የሚል ትርጉም ነው የሚሰጠኝ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በድር ዛሬ ለይሉ በድር ከመሆኑ አንጻር እኔ ከነስር ረመዳን ከድል ወሮች ውስጥ ወይም ደግሞ የድል ወር ሆኖ ቅድም የጠቀሳቸው በድርም በጣም ብዙ ናቸው። እነ ቃዲሲያ፣ አይን ጃሉት፣ ናህረውን፣ ፈትሕ ቆጵሮስ፣ ፈትሕ አንደሉስ በጣም ብዙ ናቸው። በጣም ፋስል በሚባል ደረጃ በእስልምና ታሪክ ውስጥ የታሪክ ምዕራፍንና አቅጣጫን የቀየሩ ድሎች ናቸው። ለዛው ማለት ዝም ብሎ ትንንሽ ማዕረካዎች አይደሉም፣ እንደ በድር ማለት ነው። እና ትልቅ ማሳያ የሆኑ ለማህበረሰባችን እኔ ከዛ ጋር በድር ካለው ጋር ተመሳሳይ ሀሳብ ነው ያለኝ። ረመዳን ይሄንን ትልቁ በዚህ በወሩ ውስጥ የሰው ልጅ ከነበረበት ይሄ ሰይጠረት አልጀሰድ አለ ሩህ አካላችን ሩህ ላይ ከነበረው ተጽዕኖ፣ ይሄ መንፈሳዊ ማንነታችን ጋር ከነበረው ተጽዕኖ سيطرة الروح على الجسد ነው የሚሆነው። ረመዳን ሲመጣ የሩህ ተጽዕኖ ከአካላችን ላይ ይሆናል። አካል ሲደክም ሩህ قوة ያገኛል። ያ ነው ይሄ ከሻህዋው ሰው ከሚበላው ከሚጠጣው ይሄ ራሱን ውጫዊ አፈሩን ከሚገነባው ማንነት ዑልዊ ወደሆነው ወደ ከፍታ ወደሆነው ሚስጥራዊ የሆነ የሩህ ነፍኸል ኢላሂ ወደሆነው ማንነቱ ለዛ ጊዛ የዛን ምግብና የዛን ቀለብ በሚወስድበት ጊዜ ውስጥ የሚፈጠር ልዕልና ነው። ማዕረካዎቹንም ስትመለከታቸው አጠቃላይ የነበረው ትግል በሐቅና በባጢል ላይ ነው፣ በእውነትና በባጢል ላይ ነው። የትግሉ አይነትም እንደዚሁ ዛሬን አስበህ ትግል ሰው በሚሳኤል፣ ሰው በአየር፣ ሰው በድሮን በሚዋጋበት ዘመን ያ በጾመኛ አካል በደከመ ሰውነት እጅ ለእጅ በሚደረግ ከባድ ትግል ሰይፍ ተይዞ የድንበር ፍልሚያ ነውና ምንድን ነው ሚስጥሩ? ለዛውም ደግሞ በቁጥር ተመጣጣኝ ያልሆነ ማንነትና በሚኖርባቸውና ይሄ ነው የመንፈስ አላህ ይሄን ነው መልእክቱ ነው። ብዙ ጊዜ ያው የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች፣ ታሪካዊ ክስተቶች፣ የተሄደባቸው መስመሮች ሁሉ ያን መስመር ከተከተላችሁ ይህ ውጤት አለ፣ ሌላ ነገር የለውም። እና አላህ ነፍስያችሁን ማሸነፍ ከቻላችሁ ጠላቶቻችሁ ለእናንተ ከባድ አይደሉም ነው የሚለን። በቃ ነፍስያችሁ ላይ ከወደቃችሁ ግን እጃችሁ እጅ ከሰጣችሁ አይደለም ጠላትህ ለማንም ለምንም የማትጠቅምበት ማንነት እንደሚኖርህ ማሳያ ነውና የዛ የልዕልናው መገለጫ ልክ ሰይድና ዑመር ብን ኸጣብ እንደሚገልጹት ሰይድና ዑመር ብን ኸጣብ ቃዲሲያ ላይ እነ ሰዕድ ብን አቢ ወቃስን ሲልኩ በዛ በረመዳን ወር ውስጥ ያሏቸው ነገር ነበረና እኔ እናንተ አላህን ድል እንዲሰጣችሁ እንደምትለምኑት እኔ ደግሞ ለእናንተ አላህን የምለምነው ከወንጀል እንዲጠብቃችሁ ነው። ለምን ወንጀል ላይ ከወደቃችሁ እነሱ ጋር እኩል ሆናችሁ፣ በዱንያዊ ሚዛን ደግሞ በዚህ በምድራዊ ህግ ደግሞ ድል ያለው ከኃይል ጋርና ከቁጥር ጋር ነው።
እነሱ ይበልጧችሁ።
የምታሸንፉት በዚህ ኢማን part ብቻ ስለሆነ አላህ እናንተ ለነስሩ እንደምትለምኑ ደግሞ አላህ እናንተ ከወንጀልና ከስህተት እንዲጠብቃችሁ አላህ ለምናለሁና ይሄ የመንፈሳዊ ልዕልናው የመንፈሳዊ ጥንካሬውና የኢማን ከፍታው ነው ያንን መራመጃ የሚያደርገውና ይህንኑ ግንባታ ነው። እኔ ማሜ ሲያነሳ ዛሬ ሁሉም ነው የሚጠይቀው። ረመዳን የአንድነት ወር ነው፣ የድል ወር ነው፣ የወንድማማችነት ወር ነው። ይሄው ነው ወሩ ባህሪው። ዛሬ ግን እንኳን ሙስሊሙ ገይረ ሙስሊሚን ከእስልምና ውጭ ያለው አካል ረመዳን የድል ወር ነው ትላላችሁ፣ ስትወድቁ በሁሉም ቦታ እጅ ሰጥታችሁ እንጂ የት ናችሁ ብሎ ተሳኡል መነሳት የሚችልበት ጊዜ ላይ ነው ያለ ነውና መልስ ይፈልጋል። ለምን የሚለውን መልስ ማየት ይፈልጋል ብዬ አስባለሁ።
እውነት ነው። ምናልባት እንግዲህ መለስ ብለን በተወሰነ መልኩ ከተመልካቾቻችን ውስጥ በድረል ኩብራ ምንድን ነበር የሚለውን ማስታወስ ያስፈልጋልና አጠር ባለ መልኩ እንዴት ነው የተከሰተው፣ ምክንያቱ ምን ነበረ፣ ከዛ በኋላ ውጤቱ ምን ነበር የሚለውን በተወሰነ መልኩ እናንሳው።
ብስሚላህ፣ ያው በድረል ኩብራ በዘመቻነት አይደለም። መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለምና ሰሓቦቹ ዘመቻ አስበው የወጡበት አልነበረም። እንግዲህ ከቤት ንብረታቸው ተፈናቅለዋል። ብዙ ግፍ ደርሶባቸዋል። ንብረታቸው ተዘርፏል። ያን ንብረት የሚያስመልሱበት አጋጣሚ እንደተፈጠረ አቢ ሱፊያን የአረቦቹን ቃፊላ ወይም የንግድ ቅፍለት እየመራ በማለፍ ላይ መሆኑ መረጃ ለነቢ ሰለላሁ ዐለይሂ ወሰለም ስለደረሰ፣ በነገራችን ላይ ዝም ብሎ ወሕይን በመጠበቅ ብቻ አይደለም ነቢ ሰለላሁ ዐለይሂ ወሰለም የኖሩት። በጣም human ሰብአዊ የሆነ ኑሮ ነው የሚኖሩት። ወሕይ እንዳስፈላጊነቱ ነው ጣልቃ የሚገባ እንጂ እንደ ሰው ነው የኖሩት ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ መረጃ የሚያሰባስብ አካል አላቸው፣ የሚያሰማሩት ማለት ነው። Intelligence ስራ ይሰራሉ ማለት ነው። እና ያ መረጃ ሲመጣ አቢ ሱፊያን ከፍተኛ ቅፍለት ይዞ እየተንቀሳቀሰ መሆኑ ሲታወቅ በቀጥታ ነቢ ሰለላሁ ዐለይሂ ወሰለም هذه مكة جاءتكم بأموالها፣ ይህቺ የበዒሩ መካ የመካ ቅፍለት መጣችላችሁ ገንዘቧን በሙሉ ይዛ ውጡ፣ አላህ ስብሓነሁ ወተዓላ ምናልባት የሆነ ነገር ይሰጣችሁ ይሆናል ብለው ያንን ንብረት ለማስመለስ ነጋዴዎችን target ያደረገ እንቅስቃሴ ነው ነበር። 319 ሰሓቦች ናቸው እንቅስቃሴ ያደረጉት በነቢዩ ሰለላሁ ዐለይሂ ወሰለም መሪነት ማለት ነው። ነገር ግን አቢ ሱፊያን በጣም ፈጢን ነበረ። በጣም አእምሮው ብልህ ነበር። አቢ ሱፊያንም እንደዚሁ የ intelligence ስራ ይሰራል ማለት ነው። ያስሳል አካባቢውን፣ ሰዎች ልኮ ምን አያችሁ ብሎ ራሱ ይጠይቃል። ሁለት ግመል ይዘው በዚህ ያለፉ አሉት። የግመሎቹን ፋንድያ ወይም እዳሪ አምጡልኝ ብሎ ፈረካከሰው እና ከውስጡ የተምር ፍሬ ያገኘ። እቺ የየስሪብ ተምር ነች አለ። ስለዚህ ሙሐመድ እዚህ አካባቢ አለ አለ። በጣም በጣም ብልህ ነው እና አቅጣጫ ቀየሰ፣ እንትን አለ ማለት ነው። Normally ይኬድበት ከነበረው አቅጣጫ የተለየ አቅጣጫ ሄደ። ግን ለማንኛውም አምር ብኑ ደምደም የሚባል አንድ ፈጣን ጋላቢ ወደ መካ ላክ። ሂድና የመካ ባላባቶችን ይህንን መረጃ አድርስ በፍጥነት አለው። እዚህ ላይ አምር ብኑ ደምደም የሰራው ነገር እኔ ከዘመናችን ጋርም በደንብ ማያያዝና ማውራት ይቻላል። አምር ብኑ ደምደም ቀጥታ እንደሄደ ምንድነው ያደረገው? የግመሉን አፍንጫ ቆረጠው። የእሱን ልብሱን ቀዳደደ። ከኋላም ከፊትም ቀደደው ልብሱን። ግመሉን ልክ መካ ሲደርስ ወደ ኋላ ዙሮ ጋለበው። እሪ እያለ ጮኸ። ሙሐመድ ቅፍለታችሁን ጥቃት አደረሰ። አቢ ሱፊያንን attack አድርጓል፣ ጥቃት አድርሷል አቢ ሱፊያን ላይ። ቅፍለታችሁን የምታገኙት አይመስለኝም። الغوث الغوث፣ እርዳታ እርዳታ እንፈልጋለን እያለ ጮኸ። አነሳሳው ማለት ነው። ይህ የዘመናችን social media ይመስላል። ምንም ባልተፈጠረ ነገር አንዳንድ ጊዜ ሰዎች ራሳቸው ጥቃት ፈጽመው ራሳቸው ሊጮህ ይችላሉ። ምንም ባልተፈጠረ ነገርም ሊጮህ ይችላል። ያ ከፍተኛ መነቃቃት ፈጠረ እና አቡ ጀህል ላይ እንደውም ኡመያ ብኑ ኸለፍ መሄድ አልፈለገም ነበር እና አቡ ሱፊያን በቃ አንተ አቡ ጀህል ማለት ነው። አቡ ጀህል እሱ ነው ዋና አነሳሽ የነበረውና ፈሪ ነህ ድሮ ምናምን ብሎ አነሳስቶ ያመጣበት ሁኔታ እና በጣም ከባድ መነቃቃት ፈጠሩ። 1000 ሰራዊት ኃይል ይዘው ተንቀሳቀሱ። መንገድ ላይ ያሉ ግን አቢ ሱፊያን አምልጫለሁ ተመለሱ አላቸው። በፍጹም አንመለስም፣ ሰነስተእሲል ሙሐመደን፣ ሙሐመድን ከስር መሰረቱ ነቅለን ነው የምንጥለው። በጠራን ወሪአ አናስ የሚለው ቁርአን ማለት ነው። እንግዲህ ቁርአን በጣም ወሳኝ የሆኑ ታሪኮችን ነው ቁርአን ላይ የሚጠቀሱት። የአንቢያዎችም ይሁን በሐቅና በባጢል መካከል ያሉ ትግሎችን በጣም ወሳኝ የሆኑ መሐጣዎችን ነው ቁርአን የሚያነሳ። ቁርአን እንደው እያንዳንዱን ነገር አይዘረዝርም። የበድርን ዘመቻ ዘርዝሯል። በምን መልኩ እንደሆነ፣ እንዴት እንደወጡ፣ ስነ ልቦናቸው ምን እንደነበር፣ ተዉ ተመልሻለሁ፣ አምልጫለሁ፣ safe ነው የእናንተ ሲባሉም በፍጹም መሐመድን አንምረውም ብለው በኩራት ተሞልተው የመጡበት ሁኔታ ነው። ከዛ በኋላ ያለውን እስኪ በክሬ አንሳው፣ እኔ እንዳላበዛ።
ትልቁ ለዚህ ለክስተቱ መነሻ የሆነው ረሱል ሰለላሁ ዐለይሂ ወሰለም ያው እንደ አንድ ማህበረሰብ ማህበረሰቡ ያጣቸው በዲኑ በማንነቱ ተገፍቶ ሁሉ ነገሩን አጥቶ ሀብት ንብረቱን ተነጥቆ የበታች ሆኖ አዚላ ሆኖ እንዲኖር ነው የተፈለገው፣ ተዋርዶ እንዲኖርና ያንን ሩህል ማዕናዊያ የነሱን የመንፈሳዊ ግንባታ እንዲሁ ጥንካሬያቸው ኢማን ይዘህ አላህን ይዘህ ተገፊ እንዲሁ ሁሉ ነገርህን የምትነጠቅ አይደለህም፣ ያ መሆን አለበት የሚለውን ስሜት ነው። ለዚህ ነው አላህም ሲሰጠን ይጠየቁትም ይሄ ድል ሁለት ነገር ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አው ከዚህ ከገንዘቡ እናገኛለን ወይ ደግሞ አላህ ስብሓነሁ ወተዓላ ያንን ለእኛ ነስር ይሰጠናል፣ የኢዛውን የዲኑን የበላይነት የሚያሳይበት ክስተት ሊሆን ይችላል የሚለው ስሜት ነውና አቡ ሱፊያን በድር እንደገለጸው በጣም ብልህ የሆነ ሰው ነውና አቡ ሱፊያን ጉዳዮቹ ላይ ሁለት ነገር ነው እሱ ጋር ያለው ሀሳብ። አንድ ራስን ማዳን ነው። የመጀመሪያው ስራ ተሰርቷል፣ መረጃ አድርሷል፣ ድጋፍ ኃይል ወይም ደግሞ የድጋፍ ሰጪ ኃይል ማምጣት ችሏል። ከዛ ባለፈ ነገር ግን አላግባብ ዋጋ እንዲከፈል አይፈልግም፣ ወይም ደግሞ ያላቸውን ነገር እንዲያጡ አይፈልግም ነበር። አቡ ጃህል እነ ኡመያ ብን ኸለፍን በዛ አይነት የስሜት ቅስቀሳና ሁልጊዜ የአቡ ጃህል አንዱ ስትራቴጂ የፊርዓውን ሀዚሂል ኡማ አለ አይደለ፣ ሰዎችን attack በማድረግ ነው ስሜታዊ እንዲሆኑ የሚያደርጋቸው።
በቃ እንደዛ አይነት ነገር ነውና ማሸማቀቅ አይነት ነገር ነው የሚሄደውና በዛ አይነት ነው ሌላውን የሚቀሰቀሱትና ገጥረሳ፣ ትዕቢት፣ ይሄ የበላይነት ስሜት ወጥታችሁ ወጥተን አንመለስም፣ ዘፍነን ጨፍረን የእነሱን ደም አፍስሰን እስከ መጨረሻው ነገር አንጠፍጥፈን ነው ምን ሄደው አይነት የሚለው ስሜት፣ የኩራቱ የበላይነት የትዕቢቱ ስሜት ልክ እዛው ላይ ነው የማዕረካው መጀመር የትግሉ መጀመርም አንዱ ማሳያ። አላህ ሱብሓነሁ ወተዓላ የበድርን ክስተት እንዳለው በድር ላይ የገለጸበት ብዙ ብዙ አይነት ነገሮች እዛ ውስጥ ታይተዋልና ይሄ እንደ መነሻው ላይ ወለቀድ ነሰረኩም ላሁ ቢበድር ወአንቱም አዚላ የሚለው ይሄ እዚህኛው ገጥረሳ ነው። ቅድም በድር እንዳሉት በጠረ ወሪአ አናስ ነው፣ ኩራት፣ ትዕቢት፣ እምቢተኝነት ነው። እዛ ደግሞ ዚላ ነው የተጠቀሰው። በቃ ይሄ መተናነስ፣ ዝቅታን፣ ለአላህ ራስን ማዋረድን በድር እንዳለው 319 በተለያየ ሪዋያ የተለያዩ የሚገለጹ እንዳለ ሆነው እነዛ 319 የሙስሊሞች ቁጥር 319 ብቻ ሆኖ አልነበረም ያን ያክል ቁጥር ይዘው የወጡት። አንድ አላህ ለዚህ የመረጣቸው፣ ሁለት በዛ ሰዓት ላይ የሀሳብ መወላወል የተፈጠረባቸውም ሰዎች ነበሩ። መነሻው ላይ ማለት በቃ ምርጦቹ እና በቃ ለዚህ ነስር ራሳቸውን ያዘጋጁት ሰዎች ነበሩና ሂደቱንም ሲመራ ረሱል ሰለላሁ ዐለይሂ ወሰለም በኃላፊነት ሰይድና አሊ ብን አቡ ጣሊብና አቡ ሉባባ ናቸው። ሶስቱ ነው ይሄ ተናውብ የማድረጉን ይሄ ጉዳዩን የመምራቱንና ኃላፊነት የመውሰዱን የስራ መከፋፈሉን ስራ በኃላፊነት የወሰዱት። ማለት ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ላይ ያው እንደዚህ አይነት ራሳቸው በመሪነት የተሳተፉባቸው ትግሎችም ውስን ናቸው። በታሪክም ላይ የሚታወቁት ከተደረጉት እንትኖችም ላይ የጉዳዩ ክብደትን ማሳያ ነው። ባለቤት ሆኖ መውጣታቸው ነው ረሱል ሰለላሁ ዐለይሂ ወሰለምና በድር ይሄንን የተበላሸ በቁረይሾች በሙስሊሞች ላይ የፈጠሩትን በእምነት ነፃነታቸው ላይ እንዲከፍሉ ያደረጓቸውን ዋጋና የማዋረድ የኢሃና ስሜት ለመገልበጥ የተደረገ እንቅስቃሴ ነው። ያንን ተከትሎ ነው እንግዲህ እና አቡ ጃህል በዛ መልኩ በወጡ፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ቅፍለታቸውን ይዘው እሳቸው ወታደሮቻቸውና ተከታዮቻቸውን ይዘው በዛ መልኩ ወጡ። ንያቸው ጦርነት አይደለም፣ ለጦርነት አልተዘጋጁም። ግን ያ ነገር ሲመጣ ወደዛ መስመር ሲመጡ ልክ እነሱ በገጥረሳ ሂደን እነሱን እናጠፋለን ሲሉ ረሱል ሰለላሁ ዐለይሂ ወሰለም አላህ ከኛ ጋር ነው ይረዳናል ብለው እንግዲህ ለቅሶ ዝግጅቱ ወደ አላህ ምልጃው ዱዓው ሰይድና አቡበከር ስዲቅ ነበር። ሰይድና ረሱል ሰለም እየለመኑ እጃቸውን አንስተው ይሉ ነበር። ሰይድና አቡበከር ስዲቅ የብትብቻውን ንጣት አይነበር ይላል እጃቸው ከመነሳት የተነሳ አላህን እየለመኑ ኹጥባ እያደረጉና ከዛ ዝግጅት በፊትም የፈለጉት ነገር ነበር። አንሷሮችንና ሙሃጅሮችን እስትሻር አድርገዋል። ዝግጅቱ ላይ ሲገቡ በቃ እነሱ ጦርነት ማወጃቸውን ሲያውቁ ምን ትላላችሁ አሉ። ሙሃጅሮቹ እዘዝን ያ ረሱላላህ፣ አንተ ያዘዝከውን ሁሉ እንትን እናደርጋለን አሏቸው። እሺ ሌላ ሀሳብ እያሉ ደጋግመው ጠየቁና አንሷሮቹ ያን ጊዜ እኛን እንጂ ማንንም አልፈለክም ያ ረሱላላህ፣ ወላሂ እኛ ሙሳን ቀውሞቹ እንዳሉት ፈቃቲል አንተ ወረቡከ ኢና ሁና ቃኢዱን ብለን ፊታችንን አናዞርም፣ ካንተው ጋር ነን፣ አንተ ሂድ፣ ወደፊት እንመጣለን፣ አንተው ጎን እንሰለፋለን፣ ሁሉንም እናደርጋለን አሏቸውና ያ ምርጥ ስብስብ ነው እንግዲህ ፊአ ሙአየና በጣም ምርጥ የሆነ በእስልምና ውስጥ በቃ ወሳኝ የሚባል ምዕራፍ በአብዛኛው በወጣት ስብስብ የተደራጀ። ለዛ ነው ረሱል ሰለም اللهم إن تهلك هذه الفئة أو العصبة لن تعبد في وجه الأرض እስከ ማለት የደረሱት። በቃ ይህን ስብስብ ዛሬ ካጠፋ በምድር ላይ የሚገዛህም አታገኝም እስከ ማለት ድረስ። እና አቡበከር እንደዛ አይነት ነቢ ስ ሰለም በዛ አይነት ቁዋ በዛ አይነት ስሜት አልፈው ሲሄዱ ሁሉ ያ ረሱላላህ አላህ ቃል የገባህልህን ነገር ስ ሰለም ነስር ይሰጥሃል በቃ እያለ ድርአቸው የለበሱት ካባ እጃቸው አንስተው እየለመኑ አላህን እየወተወቱ ይወድቅ ነበር እና እያነሱ አቡበከር ከላይ ይጨምሩላቸው የነበረበት ሂደት ነበርና በዛ አይነት ስሜት ነበር እንግዲህ ወደ ጉዳይ ውስጥ የተገባውና መጀመሪያ ላይ ስናነሳ እንደነበረው ይሄ የኢማን ቁዋ የወጣበት የጎላበት ነበር። እነሱ እነዛ 1000 ሆነው ሲመጡ በመቶዎች የሚቆጠር ፈረሰኛ ይዘዋል። እዚህ የነበረችው ፈረስ በጣም በጣት የሚቆጠሩ ፈረሶች ናቸው። አቅም ውስንነት፣ የተለያዩ ነገራቶች አሉ። ግን ቅድም እንዳለው ረሱል ሰለም ስትራቴጂውን የሆነውን ሹራ ማድረግን ሀሳብን መሰረት አድርጎታል። እስልምና ያው እንግዲህ ሱረቱ ሹራ መክይ ነው፣ ቀብለ ሰላት ነው የወረደው። በእያንዳንዱ ህይወት እንቅስቃሴ ነቢ ስ ሰለም የነቢይነቱ ማንነት እንዳለ ሁሉ ሞዴልና መሪ ሆኖ የመጡት ለሰው ልጆች ከመሆኑ አንጻር አስባቦች፣ ዱንያዊ አስባቦች የተባሉትን ሁሉ ምክንያቶች ሁሉ እሳቸው መጨረስ ያለባቸውን ይጨርሱ ነበር እና ያንንም መስመር ነበር ተከትለው የሄዱት። በዛ መስመር ነበር እንግዲህ የጋራ ሀሳቦችን የሁሉንም ራዕይ ያካተተ በጋራ ሹራ የተወሰነ የጋራ ስምምነት ላይ የተደረሰ ምን እናድርግ ተብሎ ሀሳቦች የቀረቡባቸውና የት ቦታ እንቀመጥ የት እንሂድ የሚለው ራሱ ተነስቷል። ያ እንትና ማን ነው ይሄ ቦታን በማወቅ የሚታወቀው ያ ረሱላላህ ጠይቋቸዋል። ይሄ አላህ እዚህ ቦታ እንድትቀመጥ ያዘዘህ ቦታ ነው ወይስ ያንተ ሀሳብ ነው ሲል ሀሳብ ትቀበላለህ? ሀሳብ እቀበላለሁ አሉት። እንግዲያውስ ያን የውሃ ቦታ እናያዘው አለ። ውሃ እናሳጣቸው የሚመጡትን ኃይል እነሱ በኃይል በምግብ በቁዋ በዘፈን ታጅበው ነው የሚመጡት። እኛ ደግሞ ያለን ነገር ውስጥ ነገር ነው መቁረጥ የሚገባን ስትራቴጂ የሆነ ነገሮችን እንጠቀም የሚል ነገር ማድረስ ነበርና ይሄ የተከማቸ ሀሳብ፣ ጠንካራ ኢማን፣ በጾም የተገነባ መንፈስ፣ ወደ አላህ የቀረበ ማንነት ተይዞ ነው እንግዲህ።
በጣም ደስ ይላል።
አሁን ማዕረካው ላይ
እንደው እንትኑ ላይ አንድ ማንሳት የሚያስፈልገው የነበሩበት ስነ ልቦና ምን ነበር? ሐቅና ባጢል እስቲንታጅ የምናደርገው ወይም የምንወስደው ትምህርት አለ ብዬ አስባለሁ። ሙሽሪኮቹ ወይም እና አቡ ጀህል የነበሩበት የሀሳብ መከፋፈል ነበረ። አቢ ሱፊያን ተመለሱ ብሏል። ይህንን የሰሙ ሰዎች አመንትተዋል። አቡ ጀህል ደግሞ በከፍተኛ ሁኔታ ግፊት እያደረገ ነው፣ መቀጠል አለብን ጦርነቱን የሚል አለ። በዚህም መካከል ደግሞ ድርድርም ተደርጓል። ነቢ ስ ሰለም ህይወት እንዲጠፋ አልፈለጉም። እስከ መጨረሻው ሰላምን፣ ምክንያቱም እሳቸው ያን ሐቃቸውን ማስመለስ እንጂ ጦርነት ፈልገው አልመጡም። ጦርነት ፈልገው አለመምጣታቸውም ነው ይህ ሙናወባው ቅድም አቡበክር ያነሳው አሊና አቡ ሉባባ ረሱል ስ ሰለም የተመደቡበት መጅሙዓ ላይ ናቸው። አንድን ግመል ሶስት ሰዎች ነበሩ በተራ እንትን የሚሉትና ረሱል ስ ሰለምን እርስዎ ብቻ ይጋልቡ ሲሏቸው ما أنتما بأقوى مني وما أنا بأغنى من الأجر عنكما፣ እናንተ ከእኔ የበለጠ ጠንካራ አይደላችሁም፣ እኔም ደግሞ ከእናንተ የበለጠ አጅር የማያስፈልገኝ ሰው አይደለሁም፣ አጅር እኔም እፈልጋለሁ ብለው ረሱል ሰለም በተራ ነበር እየጋለቡ የመጡት። ይህ የ leadership quality ያቸውን፣ የአመራር ብቃት ከተከታዮቻቸው ጋር ያላቸውንም ነገር የምናይበት ነው። ድርድሩ ላይ የነበረው ቀይ ግመል ይዞ የነበረው በሙሽሪኮቹ side በጣም አዋቂ የነበረ ረቢዓ ማን ነው? اللهم صل على محمد፣ ዑርዋ ብን ረቢዓ የሚባል ነበር። ይህ ሰው ተዉ ይቅርባችሁ ብሏቸዋል። ተዉ እንደው በሰላም ዝም ብላችሁ ብትመለሱ ይሻላችኋል፣ ጦርነት አይጠቅመንም ብሎ አቡ ጀህል አንተ ሐሞትህ የፈሰሰ ፈሪ ነህ፣ ፍርሃት ውስጥህ ገብቶ ነው እንዲህ የሚያደርግህ፣ እነርሱ ጋር ደርሰህ ከመጣህ በኋላ በቃ ፈራህ ማለት ነው አለ። ምን አለው እሱ? ማን ፈሪና ህዝቡን አጥፊ እንደሆነ ታየዋለህ። እኔ ማን የት የት ላይ እየወደቀ እንደሆነ ይታየኛል፣ አተርፉም አላቸው። إني رأيت رأسا كأفعى አላቸው፣ ووجها كسيف አላቸው። እዚህ ላይ ነው ስነ ልቦና ያልነው። እዚህ ጋር ያለው ነት እዛ ደግሞ ሙእሚኖቹ وأنتم أذلة ብሏቸው አላህ ትንሾች ናቸው ቁጥራቸው፣ ቆራጥነታቸውን ግን ይህ ሰውዬ ሊደራደር መጥቶ አይቶታል። ራሳቸው የእባብ ነው አለ፣ ፊታቸው ሰይፍ ነው አለ። አይምሯችሁም፣ ይቅርባችሁ፣ ዝም ብላችሁ ብትመለሱ ይሻላችኋል። በዚህ ሁሉ ሁኔታ ውስጥ ነው እንግዲህ ካልገባን ብለው ያ ነገር የመጣው። መጨረሻም ላይ አላህ ስብሓነሁ ወተዓላ እንግዲህ ነስሩን እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ተደሩዕ፣ የአይነት መተናነስ፣ የሰሓቦቹ ቁርጠኝነት፣ የትም አይነት ቦታ ይዘህን ብትገባ አብረንህ እንገባለን። ምንም ምክንያቱም ነቢ ስ ሰለም ሙሃጅሮቹ እስከ መጨረሻው እንደሚታገሉ ሲጠቅሱ ሌሎቻችሁስ ምን ትላላችሁ እያሉ ደጋግሞ ይጠቅሱ ነበር፣ አንሷሮቹ ማለት ነው። ምክንያቱም አንሷሮቹ መንዓ ሊከላከሉላቸው ቃል ኪዳናቸው መዲና ውስጥ ብቻ ነው። አሁን ከመዲና ውጭ መጥተዋል። ከመዲና ውጭ ሌላ ስምምነት ይፈልግ ነበር። ገባህ? ያንን መስማት ፈለጉ ረሱል ዓለይሂ ሰላቱ ወሰላም። ለዓለከ አንተ እንደው እኛን ነው እንዴ ለማለት የፈለግከው ብለው ንግግራቸውን ቀጠሉ። ቅድም አቡበክር እንዳለው ቆራጥነታቸውንም ቀጠሉ ማለት ነውና ምንጊዜም ባጢል ባጢል ነው። ኢነል ባጢለ ካነ ዘሁቃ፣ የሚጥለውን ንጥረ ነገር በውስጡ አዝሎ ነው የሚዞረው። ባጢል በቃ ወዳቂ ነው። ሐቅ ደግሞ ሐቅ ነው። የኮሰሰ ቢመስል ማሸነፉ አይቀርም። كم من فئة قليلة غلبت فئة كثيرة بإذن الله። ትንሽ ሆና ቁጥሯ ብዙ ቁጥር ያለውን ታሸንፋለች። ያ ትንሽ ቁጥር ግን ከአላህ ጋር ያለው ግንኙነት ጠንካራ መሆን አለበት።
እንደ ቅድመ ሁኔታ ይሄን ማስቀመጥ
ይህ መሆን አለ። ሱነነል ከውኑን ደግሞ መጠበቅ አለበት። አላህ ጋር ግንኙነቴ ጥሩ ነው ብሎ አስባብ አለማድረስ፣ የጦርነት ወይም ደግሞ የፍልሚያ ህጎቹን መጣስ ያስከፍላል።
ቢያንስ ውሃውን መቆጣጠር አለብን።
አለ ያንን ማድረግ አለበት። Strategically ምንድነው የተደረገው? ውሃውን የሚይዙበትን area ያዙ። ውሃውን ከኋላቸው አደረጉ። እነርሱ ይጠጣሉ፣ ሙሽሪኮቹ አይጠጡ። Strategic የሆነ ቦታ ያዙ። ግን መጀመሪያ ያ ሰሓቢ ረሱል ሰለላሁ ዐለይሂ ወሰለም ይጠይቃቸዋል። ይህ መኪዳ ነው፣ የጦር ስልት ነው ወይስ ወሕይ ነው? ወሕይ ከሆነ ምንም ሀሳብ አልሰጥም። አዎ፣ የእርስዎ ሀሳብ ከሆነ ግን የተሻለ ሀሳብ አለኝ። አይ ይህ የጦር ስልቴ ነው አሉት ነቢ ሰለላሁ ዐለይሂ ወሰለም። እንግዳው የተሻለ ነገር ይህ ነው ብሎ suggest አደረገ። አይ ሐታ ነቢዩ ዓለይሂ ሰላቱ ወሰላም ወሕይ የሚወርድላቸው የአላህ መልእክተኛ ተከታዮቻቸው ሀሳብ ይሰጧቸዋል፣ challenge ያደርጓቸዋል። ይህን ነገር ከየት አንጻር አይተኸው ነው ብላል። ዛሬ መሪዎች ለዚህ ክፍት ናቸው ወይ? የሀገር መሪ በለው፣ የፓርቲ መሪ በለው፣ የሃይማኖት መሪ በለው፣ የእድር መሪ በለው፣ መስሪያ ቤት ውስጥ ያለ ኃላፊ በለው፣ ቤት ውስጥ ያለ አባት ወይም ወላጅ ለልጆቹ፣ ለሚስቱ፣ ሚስት ደግሞ ከስሯ ላሉት ያ ነገር አለ ወይ? ያ ነው ጠንካራ ሀሳብ እየወለደ ጠንካራ ማህበረሰብ ሊፈጥር የሚችለው ማለት ነው። እነዚህን ነገሮች አብረን ማየት
በጣም ጥሩ ትንታኔ ነው። እንግዲህ ምናልባት አሁን አስተምህሮቶቹ ውስጥ ከእያንዳንዱ ክስተት የምናወጣቸው ተምሳሌቶች ይኖራሉ። ጦር ሜዳውን ብንዳስሰው ደስ ይለኛል። እንግዲህ አላህ ሱብሓነሁ ወተዓላ እገዛ ያደረገበት ነው። መልእክተኛውና ሰሃቦቻቸው በጣም በጥንካሬና በውሳኔ የተጋፈጡበት ነው። የሰሃቦችን quality ተመልክተናል። እንግዲህ ያንን ሀሳብ እያለው ሀሳቡን ይዞ መቀመጥ ይችላል። ግን ሀሳቡን raise አድርጎ በአደብና በስርዓትም ደግሞ ማማከርም ለኃላፊው አንድ ነገር ነው። እሱን አድርገዋል። አቡበከርም ሲጠቀሱ ነበረ። አላህ ላይ ያላቸው እምነት ይህንን አላህ ቃል ገብቷልና ይረዳናል፣ ያግዘናል፣ ያሉበትን quality እና እንትኑን ይመለከታሉ። ስለዚህ ይሄ ነገር ውጤቱ እንዴት ሆነ፣ ጦር ሜዳው ላይ እንዴት ነበር የሚለውን
አንደኛ እሱን ነው። እግረ መንገድ መለኮታዊ እገዛም ነበሩ አይደል? መላእክት ተጥደዋል። ምን ማለት ነው? እሱንም ብናገናኘው ደስ ይላል።
የበድር ቅድም እንዳልነው የቁጥራቸው ማነስና ለወሳኝ ታሪካዊ ድል ይሄ ታሪክ ምዕራፍ የሚቀይር በተለይ በዛ በቁረይሾቹ መካከል በቁረይሾቹ በኩል ነቢ ስ ሰለም ቅድም እንዳለው ኡትባን ቢሰሙት እሱም ቢሰሙት ይሉ ነበር። እሱም ቢሰሙት ነው ኡትባ ብን ረቢዕን እሱም ቢሰሙት እያሉ ነበር። ማለት እንደው ኸይር መካሪ ሲገኝ እንደው ሐቅ ላይ እሱን ሰምተውት በነበር ይሉ ነበር። እና ምክንያቱም ነቢ ስ ሰለም ፍጹም የጦርነት አማራጭ መፍትሄ እንደሆነ አያምኑም ነበር በዛ ሰዓት። ያን የመግባትም ንያም ፍላጎትም አልነበራቸውም። እስቲዕዳዱም ዝግጅቱም እንዳጠቃላይም ባለው ዋቂያቸው ላይ እና ይህንን ታሳቢ አድርጎ ወደዛ ትግል ውስጥ ሲገባ ግን ትግሉ የጽናትና የአቋም ትግል ነው። እዛ መስመር ውስጥ ከገባህ በኋላ ወደፊት የምትልበት ነው፣ ወደ ኋላ የምትልበት አይደለም። ሁሉም አስባቦች ተሟሉ። ሹራ ተደረገ፣ የወንድሞች ራእይ ተወሰደ፣ የነሱን ዱንያዊ የሆኑ አስባቦችን አደረጉ። ከዛ በኋላ ነው እጅ ወደ አላህ የተነሳው እርዳታም የተከጀለው። ለዚህ ነው እንግዲህ የሰማይ በሮች ተከፍተው አላህ ሱብሓነሁ ወተዓላ ነስሩንም 5000 መላኢካዎች እንዲወርዱ ያደረገው ማለት ነውና ብቻቸውን አይደለም፣ ተእይድ ኢላሂ መለኮታዊ የሆነ እገዛ ከአላህ ከሰማይ የወረደበት ነውና ትልልቅ የሚባሉት ራእሰል ኩፍር የሚባሉት እና አቡ ጃህልና የመሳሰሉት እነ ኡመያ ብን ኸለፍን የመሳሰሉ ሰዎች በቃ መሰናበቻቸው እንዲሆን ይሄ የትዕቢት የጉራ የእምቢተኝነትና በበላይነት ስሜት ይሄ በማናለብኝነት ስሜት የሄዱ ሰዎች ሁሉ መዋረጃቸውና ፍጻሜያቸው እንዲሆን
የተደረገበት ወኢኒ ለአራ መሳሪዕ አልቀውም
አይዋ የሰዎቹን እንዲሁ መሄድና መሰናበት ነው የማየው የተባለ በዛ መስመር ውስጥ ነው እንግዲህ የተገባው እና ያንን በትክክልም አላህ እውን አደረገው። ሙባረዛ ተጀመረ። በሙባረዛ ውስጥ መውጣት መድከም ያለባቸው መጣል ያለባቸው ሰዎች ተጣሉ። ልዕልና የታየበት ነው። የኢማን ልዕልና የኢማን ከፍታ የታየበት ከፍተኛ የሆነ ትግል ነበር የነበረውና የተናጠል ፍልሚያ የተደረገ ወሳኝ የሚባሉ ሰዎቻቸው ወጥተው ፊት ለፊት ላይ ወደቁ።
ሙባረዛው የተናጠል ፍልሚያ
ምክንያቱም እዚህ ላይ አሁን የነበረው እዛም ላይ ቅድም እንዳለው ያቺ ያለቻቸው አንዲት ነገር ውሃ ነው። ውሃና የያዙት ውሃን የከለከሉት። ሌላው እዛ ኸምር ይጠጣል፣ መዓዚፍ ይደረጋል፣ ሴቶች ሙገንያቶች አሉ፣ ዘፈን አለ፣ ሽለላ ፉከራ አለ። ያ ሁሉ እየተደረገ ነው።
አስበው የመጡት ተዘጋጅተው የመጡበት ሰንጋ ታርዶ ምናምን ተብሎ ነው። በዚህኛው በኩል ደግሞ የሚበላ የሚቀመሰው ነገር በጣም ተራ በሆነበት ነው። ያ ነው ረሱል ሰለላሁ ዐለይሂ ወሰለም ያስጨነቃቸው። ለዛም ነው እኔ ቅድም ይሄ አላህ ሱብሓነሁ ወተዓላ እናንተን የረዳችሁ አዚላ ሆናችሁ ተዋርዳችሁ የሚለው ይሄ ዚለተል ቁሉብ ነው። ለአላህ የተደረገ انكسار መተናነስ፣ ይሄ ባርነታችሁ በተሰማችሁ፣ ውርደታችሁ በተሰማችሁ፣ የአላህ ባርነታችሁ በተሰማችሁ ጊዜ ያን ጊዜ تأييد إلهي እንዲሁም መለኮታዊ ኃይልን እስከ ማምጣት ድረስ። እኔ ለዛ ነው ይሄ የአላህ ሱና ለመሆኑ ማሳያ بعض العلماء እንደዚህ ተፍሲሮች ላይ የተለያዩ ታሪክ ምሁራኖች ላይ እንደሚገልጹት በበድር የወረዱት መላኢኮች ምድር ላይ ናቸው አልተመለሱም ይላሉ። አላህ በተለያየ ጊዜያቶች ለሚፈለገው ቦታ ነስር እንዲሆኑ ረዳት እንዲሆኑ ያደረጋቸውና ልክ እንደዚህ አይነት በዚህ አይነት መንፈስና ሩህ ውስጥ ያሉ ሰዎች ሁሉ እርዳታ አለ። በተለያየ ዘመን የተለያዩ የምንሰማቸውና ያነበብናቸው ታሪኮች አሉ። እንግዲህ በሐርብ አልአፍጋንና ሩሲያ ጦርነት ጊዜ የታዩ የተሰሙ የሚገራርሙ ትልልቅ የሆኑ አጃኢብ የሆኑ ነገሮች ተስተውለዋል። ተአምር ይሆናሉ ወይ ተብሎ የማይታሰቡ ነገሮች ሀያላኖች ጋር ፊት ለፊት የነበረውን ፍጥጫ ማሳየትና በድር የዛ ውጤት ማሳያ ነው። ማዕረካው ላይ የነበረው ይህንኑ ነበር። በቃ ቁዋው ኢማን ነበር። የኢማን ጥንካሬ አሸናፊ ሆኖ የወጣበት ነበር። ለዛ እነዛን ሰዎች ትልልቅ የሚባሉት رأس الكفر መሰናበቻቸው የሆነበት ነበር። ማለት ሁሉ ነገር ሊያጡ የሚችሉበት መድረክ እንዲሆን ነው አላህ ሱብሓነሁ ወተዓላ ያደረገው። የነቢ ስ ሰለም ልዕልና፣ የእስልምናን የበላይነት፣ የሐቅ አሸናፊነት፣ ሐቅ ምንጊዜም ከፊት እንዲወጣ የተደረገበት ሂደት ነው የተስተዋለው ብዬ አምናለሁ።
እንደው ሁልጊዜ ያው የበድር ድል ሲነሳ ደግሞ አብሮ የኡሁድም ክስተት ይነሳል አይደል? አንዳንድ ጊዜ ያው አሸነፍን ከተባለ፣ ድል ከተገኘ እና የሆነ ነገር ከተገኘ ብዙ ጊዜ የሚሰማን ስሜት አለ። የሆነ ነገር ስናገኝ በቃ አለቀ፣ አሁንም በዚህ ዘመን ነገሩ አለቀ ጨረስን የሚባል ነገሮች አሉና የኡሁድ አይነት ክስተቶች ደግሞ ትልቅ ትምህርት ይሰጣሉ እና እስኪ ትንሽ መዋዘና ለማድረግ
ለንጽጽር ይረዳል።
ለንጽጽር ያክል ያው ኡሑድ ላይ እዚህ ላይ እንደተባለው አላህ ጋር ያለ ግንኙነት በጣም ጠንካራ ነበር። አስባቦችም በደንብ ተሟልተዋል። በነገራችን ላይ ከዘመቻው በፊት አቡበክር ሲዲቅ ረዲየላሁ ዐንሁና ነቢያችን ሰለላሁ ዐለይሂ ወሰለም መረጃ የማሰባሰብና ቁጥራቸውን የማወቅ ስራ ሰርተዋል። አንድ ሽማግሌ ያገኙና ስለ ቁረይሾቹ ንገረን አሉት። እናንተ እነማን ናችሁ አላቸው። ካልነገርከን ማንነታችን አንነግርህም አሉት። እሺ ብሎ እንዲህ ናቸው፣ እዚህ እዚህ ቦታ አርፈዋል፣ እንዲህ ናቸው፣ እንዲህ ናቸው ብሎ ነገራቸው። ቁጥራቸው ስንት ይሆናል አሉት። ቁጥራቸውን አላቅም አላቸው። በቀን ምን ያክል ያርዳሉ? ከ90 እስከ 100 ግመል ያርዳሉ በቀን። 900 እስከ 1000 ነው ቁጥራቸው ማለት ነው። ይህም ብለዋት ይህን መረጃ ከወሰዱ በኋላ ዘወር ብለው በፍጥነት ሲሄዱ እናንተ እነማን ናችሁ ከየት ናችሁ አላቸው። ነሕኑ ሚማ አሉት ረሱል ሰለላሁ ዐለይሂ ወሰለም፣ እኛ ከውሃ ነን አሉት።
አልዋሹትም።
አልዋሹትም።
የሚገርመው
ግን ሐርብ ነው። እዛ ቦታ ላይ መረጃን safe ማድረግ አለ፣ በቃ ስልት ነው።
ስልት
አስባቦችን እስከ መጨረሻ አድርሰዋል። ኡሑድ ላይ አስባብ ሲጣስ ይታያል። ነቢዩ ሰለላሁ ዐለይሂ ወሰለም ካሊድ ብን ወሊድን overpass ያደረገ ወይም የቀደመ የጦር ስልት አስቀምጠው ነበር። 50ዎችን ሩማቶች ባላችሁበት ጀበለ ሩማት ላይ ሆናችሁ ተራራዋን እንዳትለቁ፣ ብናሸንፍም ብንሸነፍም ስጋችንን አሞራ ቢያነሳው እንኳ በጣም ጥብቅ የሆነ ትዕዛዝ ነው የተሰጠው እንዳይለቁ ያን ቦታ። ካሊድ ብን ወሊድ ከሩቅ ሆኖ ደግሞ ያችን ቦታ ነበር የሚጠባበቀው። Strategic ነች። ሙስሊሞች እያሸነፉ ነው፣ ኩፍር እየተሸነፈ ነው። መጨረሻ ላይ እነዚህ ሩማቶቹ ለቀቁ። 10 ሩማቶች ብቻ ቀሩ። 40ዎቹ ወረዱ ጥለው። ካሊድ ብን ወሊድ ከጀርባ መጥቶ እንግዲህ ተቀለበሰ። በቃ ያ ይሸሽ የነበረውም ጦር ተመለሰ። ካሊድ ከኋላ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል ተብሎም የሐሰት ወሬ ተወራ። ቃኢዱ እንግዲህ መሪው ተገደለ ከተባለ ሰራዊቱ ላይ የሚፈጥረው በጣም ከባድ የሆነ ውጥንቅጥ ወጣ። ይህ ብቻ አይደለም፣ ሁነይንንም ማስታወስ ያስፈልጋል። በጣም ጥሩ ንጽጽር የሚሆነው ሁነይን ነው። ለምንድን ነው እዚህ ጋር ወአንቱም አዚላ አላቸው አላህ። ቁጥራቸው ትንሽ ነው፣ ዝግጅት አልነበራቸውም። ጦርነት ፍጹም አስበው አይደለም የወጡት። አላህ ግን ረዳቸው። ويوم حنين إذ أعجبتكم كثرتكم فلم تغن عنكم من الله شيئا وضاقت عليكم الأرض بما رحبت አላቸዋል። ዞር ብለው ሲያዩ የሰራዊቱ ብዛት ዛሬማ ድል የኛ ነው። አየህ፣ ከእንትንህ ጋር ብቻ ስታገናኘው፣ ከቁጥርህ ጋር ስጋዊ የሆነ ምድራዊ የሆነ መለኪያን ብቻ ተጠቅመህ ስታይ ያኔ ተእዲብ ይመጣል።
ስጋዊ ሆነ።
ተእዲብ ኢላሂ፣ ከአላህ የሆነ ስርዓት ማስያዣ ይመጣል። እና ሁሌም ሁለት ነገሮችን balance ማድረግ ያስፈልጋል። የምድር ሱና አለ። ያን ሱና የጠበቁ ሰዎች ሙስሊሞችም ይሁኑ አይሁኑ ያ ህግ ተግባራዊ ይሆናል። ውጤቱ እንደ እንትን እንደ gravity ህግ እኮ ነው። መሬት ወደ መሬት center አንድ ነገር ይሳባል ተብሏል።
የስበት ህግ ማለት።
የስበት ህግ ነው። እኔ ጣልኩት፣ እኔ ሙእሚን ነኝ የሚለው እንትን እንዳለ፣ anyways ሙስሊምም ጣለው ወይም በአላህ የሚያምንም ይሁን ሙእሚን ያልሆነም ይሁን የ gravity ህጉ ተግባራዊ ይሆናል፣ ተገዥ ይሆናል። ይህንን ብቻ መጠበቅም ደግሞ አሁን ያ ነው አየህ ኢማን የሚባለው ኃይል ደግሞ እዚህ ጋር ይመጣል። ህጉን ጠብቀህ ስርዓቱን ጠብቀህ ሌላ ተጨማሪ አቅም አለ፣ ከአላህ ጋር ያለ ትስስር፣ ከአላህ የሆነ እርዳታ። ቅድም በክሪ አቡበክር እንዳነሳው ከአላህ የሆነ ፍቱሓት አለ። አየህ፣ አንተ ሰዋዊ የሆነ አቅምህን በሙሉ አሟጠህ ስትጨርስ ተደኹል ኢላሂ፣ የአላህ እጅ ጣልቃ ይገባል። እዛ ላይ የአላህ እርዳታ እገዛ ጣልቃ ይገባል ማለት ነው።
አብሮነት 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 አብሮነት።